በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ልጆች፣ የእመብርሃን የድንግል ማርያም የአስራት ልጆች በያላችሁበት ቦታ የክርስቶስ ሰላሙ ይብዛላችሁ። ዛሬ ነሐሴ 27 ቀን ነው። እንግዲህ በሌላም ጊዜ ይህንን ቪዲዮ የምታዳምጡ እንዲሁም ምንድን ነው ነሐሴ 27 የሆነው ብላችሁ ከሌላ ሃይማኖትም የመጣችሁ ሁላችሁንም የክርስቶስ ሰላም ይብዛላችሁ በያላችሁበት። ነሐሴ 7ን የተዋሕዶ ልጆች ኦርቶዶክሳውያን በልባችሁ ላይ ሊታተም የሚገባው ቀን ነው። ሁሌ ነሐሴ 7ን ስታስታውሱ በልባችሁ ላይ የታተመ ቀን መሆን አለበት። ለምን የሚል ጥያቄ ይኖራችኋል። ከዛ በፊት አዲስ የሆናችሁ subscribe አድርጉኝ፣ like አድርጉት፣ ለሌሎችም እንዲዳረስ አድርጉት። እናመሰግናለሁ። በመጀመሪያ አንደኛው ቀን ነሐሴ 7 ለምን ታላቅ ቀን እንደሚያደርገው የመጀመሪያው ምክንያት የእመቤታችን አንዱ ሱባኤ ማብቂያ ነው። 7 ቀን ሞልቷል። አንደኛው ሱባኤ አልቋል። ሁለተኛው ሱባኤ ካላችሁኝ በ14 ነው። ሶስተኛው ደግሞ በ21። ስለዚህ እነዚህ በዚህ በፍልሰታ ውስጥ ያሉት ሁለት ሱባኤ ናቸው። በእርግጥ በ14 ያልቃል። ስለዚህ አንደኛው ሱባኤ የሚያበቃበት፣ አንደኛው ሱባኤ የሚያቆምበት ነው። በጾም ውስጥ ያላችሁ፣ በበረሃ ውስጥ ያላችሁ አባቶቻችን እናቶቻችን ስለኛ የሚጸልዩ፣ አሁንም በቤተ ክርስቲያን ውስጥ ከባችሁ ጸሎት የምታደርጉ ሁሉም ድንግል ማርያም ያን የምታለቅሱበትን እንባችሁ አልቆም ያለውን ያንን ችግራችሁን ድንግል ማርያም ትፍታላችሁ። ቋጠሯችሁን ድንግል ማርያም ትፍታው። በስደትም ሆናችሁ የምትጮሁ፣ የምታለቅሱ፣ የምትማጸኑ፣ እውነቴን ነው የምላችሁ፣ በስደት ያላችሁ እህቶቼ ወንድሞቼ፣ አንዷን ስህተታችሁን ስለ እሷ የምታለቅሱ፣ አቤት የእናንተ ልብ! እናንተ ልብ እኮ ልክ እንደ ዮሴፍ ነው። ሃይማኖታችሁን ላጠብቃችሁ፣ ማህተባችሁን ለያዛችሁ ለእናንተ እኮ የዮሴፍ ሃይማኖት፣ ዮሴፍ የነበረውን ሃይማኖት፣ በግብጽ ውስጥ የነበረውን ሃይማኖት፣ ግብጽ ውስጥ ሆኖ እግዚአብሔርን ይፈራ ነበር። እናንተም የተዋሕዶ ልጆች በጸሎቱ የምትሳተፉ፣ በስደት ሆናችሁ የምትሰግዱ፣ የምትጸልዩ እናንተ ዮሴፍ ልጆች ናችሁ። ክርስቶስ ፀሐዩን ያብራላችሁ፣ የምታለቅሱበትን ሁሉ እንባችሁን ጠርጎ ወደ መልካሙ መንገድ ይምራችሁ። ድንግል ማርያም አትለያችሁ፣ ስደታችሁን ትባርከው፣ በሀገርም ስትገቡ የማታ እንጀራ ትስጣችሁ። አዎ ለእናታችን ይቻላታልና የሚያስጨንቀውን እሷ ታቅልልላችሁ። ስለ ሀገራችሁም የምትጸልዩ ወንድሞቼ እህቶቼ፣ ሀገራችንን ሰላም የሚያደርገው እግዚአብሔር ነው፣ ማንም አይደለም። በማንም ላይ አትመኩ። እግዚአብሔር ነው ሰላም የሚሰጥ፣ እግዚአብሔር ነው እርቅ የሚያመጣ። ሰዎችም አያመጡም። እግዚአብሔር ካልደገፋችሁ አያመጡም። እግዚአብሔር ግን ያመጣል። ስለዚህ ጸልዩ እላለሁ። ወደ ሁለተኛው ልውሰዳችሁ። ሁለተኛው የእመቤታችን ጽንሰቷ ነሐሴ 7 ነው። እመ አምላክ እመ ብዙኃን ድንግል ማርያም ወላዲተ አምላክ የሁሉ እናት እመ ብዙኃን የተባለችው እናታችን የአምላክ እናት ድንግል ማርያም የተጸነሰችበት ቀን ነሐሴ 7 ነው። ይሄም ቀን ነው ነሐሴ 7 ነው የተጸነሰችው። ነሐሴ 7 ቀን ተጸነሰች እናታችን ድንግል ማርያም ወላዲተ አምላክ እመ ብዙኃን አቁራሪተ መዓት ወላዲተ አምላክ እመ አምላክ ስሟን ብንጠራው ብንጠራው መድኃኒት ነው፣ ጣፋጭ ነው። በምድር ባለ በማር ይመሰላል፣ እንዲሁም ያም የተባለ የመላእክት ምግብ ይመሰላል። ድንግል ማርያም ይህንን ዓለም ጨለማውን ዓለም ለ5500 ዓመት የጨለማውን ዓለም ጽንስ ስትጸነስ አበራችው። የነቢያት ጩኸት ሁሉ ተወለድ አድነን፣ ውረድ ተወለድ የሚለውን መልስ የሰጠች እናታችን ድንግል ማርያም ናት። ስሟ ደስ ይበለን የተዋሕዶ ልጆች። ተጸነሰች በዚች ቀን፣ በዚች ቀን ነው የተጸነሰችው። ነሐሴ 7 ነው የተጸነሰችው ድንግል ማርያም። ሐናና ኢያቄም ልጅ የላቸውም ነበር። ሁሌ ይለምኑ ነበር። ሁሌ እግዚአብሔርን ይለምናሉ። ዛሬ የምትለምኑ እግዚአብሔርን፣ እግዚአብሔር ልጅ ሰጪ ነው። ልጅ ብቻ አይደለም፣ የተባረከ ልጅ ይሰጣል። ለምኑ፣ የተባረከ ልጅ ስጠኝ ብላችሁ እግዚአብሔር ስለሚሰጥ ማለት ነው። ድንግል ማርያምን ከፍጥረት ሁሉ አስቀርቶ ለኛ እሷን ሰጠን። በእሷ ሊወለድ ታስባ የኖረች ናት። አዎ እኛም ታስበን የተፈጠርነው። ድንግል ማርያም ግን የታሰበችው ለእናትነት ነው፣ ለአምላክ እናትነት። ወላዲተ አምላክ ግን የታሰበችው እናት ልትሆነው ነው፣ አምላኳን መንበር ልትሆን ነው እግዚአብሔር። በሰማይ የነበረች የሕይወት ዛፍ ነበረች። አዳም ከሷ ቢበላ ኖሮ 1000 ዓመት ኖሮ ከሷ ቢበላ ኖሮ ወደ መንግስተ ሰማያት ይገባ ነበር። አልገባም፣ አልበላም ነበር። በሰማይ ያለችው ዕፀ ሕይወት በምድር እግዚአብሔር ያ ደጓ አባታችን እግዚአብሔር ተከለልን። ከፍሬዋ እንድንበላም አደለን። የተዋሕዶ ልጆች ስጋና ደሙ የክርስቶስ ነው። ብሉ፣ ጠጡ፣ እድለኛ ነን። ይህንን ያላገኙ አሉና። ስለዚህ የድንግል ማርያም ጽንሰቷ እኮ ታላቅ በዓል ነው በቤተ ክርስቲያን፣ ታላቅ በዓል፣ ታላቅ በዓል ነው። ጽንሰታ ይባላል። ጽንሰታ የአምላክ እናት መጸነሷን የሚወደስበት የሚቀርብበት ታላቅ በዓል ነው በቤተ ክርስቲያናችን። በመዝሙር 86 ቁጥር 3 ላይ አንቺ የእግዚአብሔር ከተማ ይላታል ልበ አምላክ ዳዊት። አንቺ ይላል የእግዚአብሔር ከተማ፣ ማህፀኗ የእግዚአብሔር ከተማ ነው። እጆቿ እግዚአብሔርን አቅፈዋል፣ ጀርባዎቿ አዝለውታል አምላክን። እንዴ ሱራፌል እኮ በእሳት ሰረገላ ይዘውት ራሱ ይንቀጠቀጣሉ። ድንግል ማርያም ግን ልጇ ነው እቅፍ አድርገው የኛ እናት። በዚህ ደስ ይበላችሁ የተዋሕዶ ልጆች። ድንግል ማርያምን ቀና ብለን ስናይ ዲያብሎስ እኮ ይቃጠላል። ማርያም ስንል ገና አሁን በዚህ ሰዓት እየተቃጠለ ነው። የሚበሳጩ ብዙዎች አሉ። አውሬውና በሴቲቱና በአውሬው መካከል ጸብን አለ። በሷ በኩል መጥተው ክርስቶስ ስላሸነፈው ሁልጊዜ ከድንግል ማርያም ጋር ጠባለው ዲያብሎስ ይቃጠል። ድንግል ማርያም የኛ እናት፣ እንዘምርላታለን፣ እናመሰግናታለን። ሌላው የሚነሳው እዚህ ጋር ድንግል ማርያምን እንደ መልአክ አድርገን ያየናት የሚመስላቸው ብዙ ሰዎች አሉ። እኛ አላልንም፣ አልወጣንም። የሐናና የኢያቄም ልጅ ናት፣ ብፅዕት ቅድስት ናት። ግን የምንሰግድላትም ገብርኤልን አይተን ነው። መልአኩ ሰግዶላታል፣ እኛም እንሰግድላታለን። እግዚአብሔር አክብሯታል። እግዚአብሔር ያከበረውን ሰው ሊንቀው አይችልም። እናከብራታለን። እናታችን፣ ሕይወታችን፣ መክሊታችን፣ ሁለንተናችን ናት፣ ጸጋችን ናት። ያከበሩሽ የከበሩ ናቸው ተብሎ በመጽሐፍ ተጽፏል። እኛም እናከብራታለን እንድንከብር። ስናመሰግናት ደግሞ ልባችን ደስ ይለዋል። ማርያምን ጠርቶ ያፈረ ማን ነው? ድንግል ማርያም ብሎ ያፈረ ማን ነው? እስቲ የት አለ የተዋሕዶ ልጅ የት አለ? ማርያም ስንል ገና እንባችን የፊታችን እንባ መሬት ላይ ሳይወድቅ ገና ድንግል ማርያም በፍቅሯ በረድኤቷ ቀርባ የምታብስልን እኮ ናት። እናታችንን ድንግል ማርያም የተጸነሰችበት ቀን ነው። እዛ ነው ነሐሴ 7ን በልባችሁ ላይ ይታተም ያልኩበት ምክንያት ይሄ ነው። ሌላው በዚህ ቀን ነው የሰው ልጅ ማን ይሉታል ብሎ ክርስቶስ የጠየቀው። የሰው ልጅን ማን ይሉታል፣ ራሱን ማለት ነው። ማን ይሉታል ብሎ ሐዋርያትን ጠይቃቸው የጠየቀበት ቀን ነው። ነሐሴ 7 ቀን ነው። ታዲያ በመንፈስ ቅዱስም ተሞልተው ሐዋርያት አንተ የእግዚአብሔር ልጅ ነህ፣ አንተ የእግዚአብሔር ልጅ ነህ ብለውታል። ስለዚህ እነሱ በአንድ ህብረት እንደዛ ቢሉትም ሰው የሰው ልጅን ማን ይሉታል ብሎ ነው የጠየቃቸው።
ሰዎች ደግሞ እንዲህ ይለዋል አሉት። አንደኛው ኤልያስ ይላል፣ አንደኛው ከነቢያት አንዱ ተነስቷል ይላል ብለው ነገሩት። እግዚአብሔር ልጅ መሆኑን የተገለጠበት ቀን ነው። ያው እንግዲህ አንድ ነገር ልጨምርላችሁና በዚህ በሚመጣው በቀጣዩ ጊዜ ደግሞ በ13 አምላክነቱን የሚገልጽበት ነው ደብረ ታቦር። እንኳን አደረሳችሁ ከወዲሁ እላችኋለሁ። የእግዚአብሔር ሰላሙ እንግዲህ ተገልጦልናል። እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ ክርስቶስ ለሚያለቅሱ ስለ ኢትዮጵያ የሚያዝኑ የሚያለቅሱ ሁሉ ቸርን ወሬ ደስ የሚያሰኘውን ነገር እግዚአብሔር ያሳየን። እኛም ከትንሣኤዋ እንድንካፈል ያድርገን። ዓለም የሚያወራው ሳይሆን እግዚአብሔር በፈቀደና በወደደ ሰዓት የሚሆነውን ያን መልካሙን ደስ የሚያሰኘውን ዘመን ያሳየን። የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም የድንግል ማርያም ጸጋዋ፣ ረድኤቷ፣ አማላጅነቷ አይለያችሁ። ድንግል ማርያም በምልጃዋ አትለየን፣ ሀገራችንንም ታስብልን እላለሁ። በዚሁ አበቃው። እግዚአብሔር ያክብርልኝ። በሌላ ደግሞ እስከምመጣ በያላችሁበት መልካም ጊዜ፣ የተባረከ ጊዜ፣ መንፈስ ቅዱስ ያደረበት መልካም የሆነ ጊዜ እንድታሳልፉ ከወዲሁ ምኞቴ ነው። እግዚአብሔር ያክብርልኝ። እድሜል ነበርኩ። አመሰግናለሁ።